ምክንያቱም የዋህ ልብ ነው ያላት፣ ቅን ልብ ነው ያላት፣ ሩሩ ልብ ነው ያላት። ትወደዋለች። ስለምትወደው ይሄ ነገር እየሆነችም ያለችው እሱም ስለሚወዳት ነው ህመም ውስጥ የገባውና ባይወዳት ኖሮ አይታመምም ነበር ሲጀመርም እንዳልክም ማለት ነው። ግን በመካከላቸው ደግሞ ጥሌና እህቱ ትንሽ ከበድ ብሏል። ከበድ ያለው ምንድን ነው? በእንዳልክ እህትና በእንዳልክ ጓደኛው ጥሌ ደግሞ ጓደኛ ማለት እንደ ወንድም ነው፣ ወንድሙ ነው ማለት ይቻላል ጥሌን። ምክንያቱም ስለሚወደው እንደ ወንድምም ስለሚያየው ነው ይህን ያህል የተበሳጨ ሄሉንም የተናገራት ያለውና ብዙዎቻችን የሚያስከፋው ሄሉን በተናገራት ነገር ነው። እኔም እንደዛ ነው ተሰማኝና ግን አንዳንዴ እኔ በእንዳልክ ቦታ ብሆን በእህቱ ቦታ ብሆን ምንድን ነው የሚሰማኝና ምንድን ነው የማደርገው የሚለውን ነገር ነው። ሄሉን ስለምንወዳት አዎ፣ እንደገና ደግሞ ስለምትወደውም ስለምታፈቅረውም ነው ይሄ ነገር እየሆነባትም ያለችው እና ግን በእህቱ ቦታ ብሆን ይሄ ነገር ማደርገው ምክንያቱም ወንድሜን የጎዳች ወይ ደግሞ ወንድሜን በፍቅር ውስጥ ሆኖ እሷ ሌላ ጓደኛ ቀለበት አስራ እንደዚህ ተጎድቶ ሆስፒታል ሄዶ መቶ ተኝቶ እንደዚህ ሳየው ምንድን ነው የሚሰማኝ? አይ በአንቺ የተነሳ ስለሆነ አባቢው ይቅርታ ጠይቂው ምናምን አልልም። ውጪልኝ ከቤቴ ነው የምላት። ውጪልኝ በአንቺ የተነሳ ነው፣ ውጪልኝ ምን ልታደርጊ መጣሽ? መጀመሪያ ለምን አላሰብሽም ምናምን ልላት እችላለሁ። እንዳልክም በእንትና በጥሌ በኩልም ብታዩት ደግሞ ጓደኛው ነው የሆነው ሁሉ ሲያይ ነበር፣ ሲከታተል ነበር። ትናንትና የነበረውን በሙሉ ሲከታተል ነበር። ፊት ለፊቱ ነው ቀለበት ሲደረግ የነበረው፣ ሲበሳጭ ነበር፣ ተይ ሲላት ነበር። ያ ያ ነገር ስለነበር ትንሽ አበሳጭቶታል። እሱ ነው ደውሎ የሚጠራትም አይደል? የጠራትም ይህን ችግርና የሆነበትን ቦታ ሁሉ እንድታይ ስለፈለገ በእሷ ምክንያትም ስለሆነ እንድታይ ስለፈለገ ጠርቷት አሳይቷታል። ከዛ በኋላ በቃ ሂጂ እኔ እደውልልሻለሁ ምናምን እያላት ነው። ምክንያቱም እንዳልክም ህመም ውስጥ ነው፣ ብስጭት ውስጥም ነው። ቶሎ ይቅርታ የሚያደርግላታል ወይ ደግሞ መተሽልኛል ብሎ ሊስማህ አይችልም። ወይ ደግሞ መተሽልኛል ብሎ አቅፎ ሀሳቡን ሊገልጽልህ አይችልም። ምክንያቱም ሊሆን የማይችል ነገር ስለሆነ እዚህ ጋር የታመመው በእሷ ምክንያት ስለሆነ እንዴት ነው በቃ ችግር የለውም ምናምን ሊላት አይችልም። እና ንዴት ውስጥ ነው፣ ማየት አይፈልግም። ነገሮች ቀስ በቀስ እንግዲህ ወደ ራሱ ሲመጣ ህመሙም ሲያገግም ሊያወሩበት ይችላሉ ብዬ አስባለሁ። ግን እህትየዋ ጋር የምትወቅሷት ደግሞ እኔም ቢሆን አደርገዋለሁ። እናንተም ብትሆኑ ቤተሰቦቻችሁ ላይ የሆነ ነገር ቢፈጠር ወይም ቤተሰቦቻችሁ ላይ ይሄ ነገር ቢደረግ አትለቋትም። እንደውም ፀጉሯን እሽታችሁ ነው የምታስወጧት። እና ያ ነው እኔ ትክክለኛ እይታ ነው መናገር የምችለው እንጂ ሄሉን እወዳታለሁ እንዳልኳችሁ፣ ግን የተከሰተው ነገር ሁላችንም comment ስንሰጠው ሊቀለን ይችላል፣ ሀሳብ ስንሰጠው ሊቀለን ይችላል እንጂ ሁላችንም የሆነ ነገር ቢፈጠር፣ ሁላችንም የሆነ ነገር ላይ የሆነ ነገር ቢደርስብን ይሄ ነገር ነው የምናደርገው። እና ለምን ላስመስል ማስመሰል ስለማልችል ነው። ትክክለኛው ነገር ግን እህትየውም ያደረገችው ትክክል ናት ነው በእሷ በኩል ምለው፣ ጥሌም ያደረገው ነገር ትክክል ነው። እንዳልክ የምታመመው ደግሞ እዚህ ጋር ምክንያቱም ይወዳታል፣ ያፈቅራታል፣ ንዴት ነው፣ ተበሳጭቶ ታመመ ማለት ነው። በቃ ሄሉም ደግሞ ትወዷለች፣ ታፈቅረዋለች፣ መቆጣጠር አልቻለችም። ምክንያቱም ያደረገችው ነገር እንዲቀና፣ ሴት ልጅ እንዲቀና አንድ ወንድ ልጅ ስትፈልግ እንደዚህ አይነት ነገሮች ነው የምታደርገው። ሁላችንም ልናደርገው የምችለው ነገር ነው ሄሉ እያደረገች ያለችው እና ስለምትወደው በምን በኩል ትክክለኛ ማንነቱን ትወቅ፣ ትክክለኛ የሚያፈቅራት እንዴት እንደሚያፈቅራት ትወቅ። ያ ነገር ስለሆነ ነው ብዬ ነው ማምነው። እና ይህን ያህል እያለቀሰች ይህን ያህል ተናዳ ተከፍታ ነው ያየናት ያለ ነው። እና በእሷ ምክንያትም ነው ታመመው። እንደገና ደግሞ የምትወደው ነው ታመመባት እና ይሄ ነው። ጥሌም ገፍትሮ ባስወጣትም ወይ ደግሞ እህቱ ጋር ገፍትራ ብታስወጣትም እኔ አደርገዋለሁ፣ እናንተ ታደርጉታላችሁ። ማይወሻሽ ነገር ስለሆነ ማለት ነው። አይ እኔ አላደርገውም ብትሉ አላምናችሁም። ምክንያቱም በቤተሰቦቻችሁ ቢመጣ አንድ ነገር፣ በቤተሰቦቻችሁ አንድ ነገር ቢፈጠር እናደርገዋለን። ማንዋሸው ነገር ነው። ስንኮምተው ሀሳብ ስንሰጥ ሊቀለን ይችላል። ግን ድርጊቱ በእኛ ላይ ሲሆን ደግሞ የምናደርገው ነገር በሁለቱም ላይ ያደረጉት ነገር ነው እና እኔ እንዲህ ነው እንዲህ ነው ልላችሁ አልችልም። Fact ኡን ነው የምናገረው፣ እይታ ነው የምናገረው። ምክንያቱም እናንተ እንዳላችሁ በሙሉ በጥሌ በኩል እና ደግሞ በእህቱ በኩል ጫና ጫን ብላችኋል እና ያ ነገር ስለምትወዷት ሄሉን፣ ስለምትንከባከባት፣ ስለምታሳዝናችሁ፣ የፍቅር ሰው ስለሆነች፣ ስለምትጎዳም፣ ንጹሕ ልብ ስላላትም ነው። እኔ ያ የላትም አይደለም፣ እወዳታለሁ ብያቸዋለሁ። ግን ሁላችንም በዛ size ወይ ደግሞ በሆነባቸው በተደረሰባቸው ነገሮች ላይ ደግሞ ትክክል ናቸው ብዬ ስለማምን ነው። ለማንኛውም ከወደዳችሁት like፣ share፣ subscribe አድርጋችሁ ቤተሰብ እንድትሆኑ እጋብዛለሁ። መልካም ቆይታ።